የሚያምነው ነው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ያምናል።
በመጀመሪያ ያምናል አይደል?
አዎ።
ከዛ ይጠመቃል አይደል?
አዎ።
ከዛ ይድናል አይደል?
ምግባር ይሰራል። ማመን ብቻ አይደለም።
ምግባር እሺ። ስለዚህ ሰው የሚድነው ሰው በመጀመሪያ አምኖ ከዛ ተጠምቆ ከዛ ምግባር ሲሰራ ነው የሚድነው አይደል?
አዎ።
እሺ። በዚሁ ባልከን መሰረት አንተ አምነሃል?
አዎ አምናለሁ።
ተጠምቀሃል?
በሚገባ።
ምግባር ሰርተሃል?
ምግባር ገና እየሰራው ነው።
ስለዚህ እስካሁን አልዳንክም።
እም?
እስካሁን አልዳንክም ማለት ነው።
ለምን?
ያመነ የተጠመቀና ምግባር የሰራ ነው የሚድነው ብለኸኛል ቅድም።
አቤት።
ያመነ የተጠመቀ ከዛ ምግባር የሰራ ነው የሚድነው ብለኸኛል ቅድም።
እሺ፣ ድነት እኮ ሁለት ወገን ነው።
ለየልኛ ምንድነው ሁለት ወገን ማለት ምን ማለት ነው ደግሞ?
አዎ እሱ ጥሩ፣ ይሄ ጥሩ ጥያቄ ነው። ጥሩ ጥያቄ ትምህርት ያስፈልጋል።
እሱ በኋላ ላይ በኋላ ላይ ትሄድበታለህ።
አይ ፍጻሜ ያለው ድነት አለ፣ ፍጻሜ የሌለው ድነት አለ።
ይሄኛውን ጨርሰውና በኋላ ላይ እሺ፣ አሁን ፍጻሜ የሌለው ድህነት አለ። አንተ
እ? ፍጻሜ ያለው ድነት በውርስ ምክንያት በመጣው በውርስ በአዳም ምክንያት በመጣው ኃጢአት ሁላችንም ድነናል።
ድንሃል አንተ ከሱ?
አዎ።
ያንን ከአዳም በኋላ መጣው የውርስ ኃጢአት ቆይ
ከዚህ ድነት ደግሞ ከዚህ በኋላ ያለው እስከ ፍጻሜ ያለው ግን
ቆይ ቆይ ቆይ፣ እሱን ትቀጥለዋለህ። በአዳም ምክንያት የመጣብህ መርገም ድነሃል አይደል?
አዎ ድኛለሁ።
መቼ ነው ይህንን ድነት የዳንከው?
አምላክ ሰው ሲሆን።
አምላክ ሰው የሆነው መቼ ነው?
ሰው በሆነበት ሰዓት።
መቼ ነው ሰው የሆነ ሰዓት?
ከዛሬ 2015 ዓመት።
ያኔ ነው አንተ የዳንከው?
17 አይደለም 17። አዎ እያሾፍኩ አይደለም።
ያኔ ነው አንተ የዳንከው?
ዓመተ ምህረት በእንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል፣ ቃል ስጋ ሆነ ስጋም ቃልን ሆነ።
ችግር የለም። ያኔ ነው የዳንከው?
አዎ።
አንተ ያኔ ነበርክ ማለት ነው።
አቤት።
ያኔ ነበርክ ማለት ነው።
የዚያን ጊዜ እኔ ለመዳን የዚያን ጊዜ እኔ መኖር አይጠበቅብኝም። እኔ ኑሬ አልነበረም የውርስ ኃጢአቱ የመጣው።
በሌለህበት ታዲያ እንዴት በሌለህበት እንዴት ዳንክ ነው ወንድሜ?
ባልኖርኩበት ዘመን የውርስ ኃጢአቱ የመጣው።
በሌለህበት እንዴት ዳንክ ነው? በሌለህበት አታምንም። በሌለህበት እንዴት ዳንክ?
የውርስ ኃጢአቱም እኮ ባለሁበት አይደለም የመጣው።
ወንድሜ? ስለ ውርስ ኃጢአቱ፣ የውርስ ኃጢአቱማ በሌለበት ነው የመጣው። ግን ያ የውርስ ኃጢአቱ
እኮ ስለዚህ እኔም እኮ ዳንኩ ያልኩት
እየተደማመጠን brother፣ ያ የውርስ ኃጢአቱ ስትወለድ ተካፍለኸዋል አይደል?
እሺ።
ስትወለድ አይደል የተካፈልከው? Okay። አንተ በሌለህበት የዛሬ 2015 ላይ ድኛለሁ ብለኸኛል። አንተ ያኔ በስጋ ልደት ተወልደህ ነበር ወይ ነው የዛሬ 2015?
አቤት።
በስጋ አይሰማም እንዴ? ምንድነው አቤት አቤት የምትለው?
አይ አልተሰማኝም።
Okay፣ እንዲሰማ አድርጋ እንዴ ደጋግመህ እንትን አልከኝ። የዛሬ 2015 አንተ የዳንከው የዛሬ 2015 ነው አይደል?
አዎ።
ምን ሰምተህ ነው የዳንከው?
ምን ሰምቼ?
ምን ሰምተህ?
እኔ የዳንኩት ጌታዬ ሰው ስለሆነ።
ማን ያሰማህ?
ማን ያሰማኝ? መጻሕፍት።
ኦ የዛሬ 2015 መጽሐፍት ናቸው የነገሩ። የትኞቹ መጽሐፍት?
ብሉያቱም ነገሩኝ፣ እንደሚወለድ ነገሩኝ። ሐዲሳት ደግሞ እንደተወለደ ነገሩኝ።
የዛሬ 2015 ላይ ሆነ ማለት ነው የነገሩ። Okay፣ የሚገርም ነው።
ነገሩኝ።
የሚገርም ነው። የሚገርም ነው። የእድሜ ባለጠጋ ሰው ነው። 2015 ዓመት ሆነዋል ማለት ነው። እሺ።
እግዚአብሔር ይመስገን የሰጠ አይንሳኝ።
Okay። ስለዚህ የዛሬ 2015 በምን ወር ነበረ ጌታችን የተሰቀለው? ወሩ ምን ነበረ?
አቤት።
ወሩ ምን ነበረ ጌታችን የተሰቀለበት ወር?
ወርሁ መጋቢት፣ ዕለቱ ዓርብ፣ ቀኑ 27። ምናልባት ያው መጽሐፍ ላይ መጽሐፍ ቅዱስ ላይ ስለሌለ ለነገሩ ለእናንተ አይጠቅማችሁም።
አይ አይጠቅማቸውም፣ የሚጠቅማቸው ሰዎች ይኖራሉ። እሺ።
አይ አይጠቅምም ብዬ ነው እንጂ ለአንተ።
አዎ፣ ዓመተ ምሕረቱ ስንት ነበረ?
ዓመተ ምሕረቱ 34ኛውን ዓመተ ምሕረት ብትወስደው አይከፋም፣ ችግር የለውም።
አይ አንተ ስለነበርክ ንገረን እንጂ አይከፋም በላት በለኝ። እኔ የሌለሁበትን ከማወራ አንተ በዛ ጊዜ ስለነበርክ እንድትነግረን ብዬ ነው እንደዚህ ያልኩህ።
ነገርኩህ።
Okay እሺ። ስለዚህ በመጋቢት ወር 27ኛው ቀን ኔቶ ማነው በዕለተ ዓርብ ነው የተሰቀለው ነው ያልከን።
አዎ።
Okay አንተ እዛው
33 ሶስተኛው ወር ስለሚል 34ኛው ነው መና ዘመን ሲቆጠር 33 የሚመጣች
መልካም። በቃ የአይን ምስክር ተገኘ ማለት ነው። አያቸው በቃ እውነተኛ የአይን ምስክር እንደነ ቅዱስ ጴጥሮስ።
የነቢያትን መጻሕፍት የምትነግረኝ አንተ ቅድም ስትቀባጥሩ የነበሩት የነቢያት ሲናገሩ እነ ሙሴ ሲናገሩ ኑራችሁ ነው።
እንደ ወንድም እኛ እኮ ምንም እኮ አልተቃወምንም። ወይ ምንም አልተቃወምንህም እኮ እንደ ወንድማችን፣ እኛ እኮ አልተቃወምንም። እና የአይን ምስክር ተገኘ ማለት ነው፣ በወቅቱ ስለነበርክ ማለት ነው። በወቅቱ ስለነበርክ አንድ ጥያቄ ልጠይቅህ ነው እግረ መንገዴን ማለት ነው።
እግዚአብሔር ይመስገን። እሺ።
ያው እሱ በነበረበት ዘመን ስለነበር ከዛ ማለት ነው። እስራኤል ምድር ነበር የነበርከው አይደል?
አቤት።
እስራኤል ምድር ነበር አይደል የነበርከው?
እኔ? አረ ኢትዮጵያ ነኝ።
ዋ፣ እንዴት ሆኖ ታዲያ 2015 እሱ በነበረበት ሰዓት ላይ እዛ ነበርኩ ብለሃል?
እስራኤል ብቻ ነው እግዚአብሔርን እንትን ያሉት? በኋላ ያሉት ሌሎች ሀገራት የወረደው የተሰቀለው የሞተው ለሕዝበ እስራኤል ነው አምላክ ሰው የሆነው።
እኔ ለሕዝበ እስራኤል ብቻ ነው የወረደው አላልኩኝም። ያልኩህ እስራኤል ሀገር ነው አይደል ክርስቶስ የተወለደው ወይስ
ስለዚህ እስራኤል ካልሆንክ ስለሱ መወለድ አታውቅም እያልከኝ እኮ ነው።
No, no, no፣ አልወጣኝም። እኔ ነበርኩ ብለህ ስላልከኝ አንተ
ካልሆንክ እኔማ ያለሁበትን ነገርኩህ።
ኦ፣ ኢትዮጵያ ነበር የነበርከው።
አዎ፣ ኢትዮጵያ ነው። እግዚአብሔር ይመስገን።
ኢትዮጵያ ሆነህ ነው ይሄንን ያወቀው። በወርሃ መጋቢት ላይ በ27ኛው ቀን እንደተወለደ ያወቀው ኢትዮጵያ ሆነህ ነው።
እንደተወለደ ደግሞ አይደለም ወንድም፣ እንደተሰቀለ።
ማነው እንደተሰቀለ ያወቀው?
ልደትና ነገሩ ያው ብዙም አይፈረድባቸውም።
ግድ የለም፣ ግድ የለም። እስኪ አይ በጣም በጣም ህዝቡ ሁሉ ተመስጦ ነው የሚሰማው። እኔ ሁሉ ራሴ ጆሮዬንም በትክክል ሰጥቼ ነው እየሰማ ያሉት። አንዳንዴ ድሀ ልሳን አይጠፋምና። እሺ፣ አንተ ኢትዮጵያ ውስጥ ሆነህ ይሄን ታሪክ ያወቅከው አንብበህ ነው አይደል? ከነቢያት መጽሐፍት ላይ፣ ቅድም የነቢያት መጽሐፍት ላይ ነበር።
እና
የትኛው ነብይ ነበር እንደዚህ ብሎ የተናገረው? Comment ዝጉልኝ።
እንደተወለደ ነው እንደሚወለድ ነው የነገሩ።
አይ፣ የተወለደበትን ቀን እንደዚህ መጋቢት 27 ምናምን ነገር ብሎ ያለው ማለት ነው። Comment ዝጉልኝ። የትኛው ነብይ ነበር እንደዚህ ብሎ የተናገረው?
እንደተወለደ።
መጋቢት 27 ዕለተ ዓርብ ይወለዳል ብሎ የነገረህ ነቢይ የትኛው ነበር? ከነቢያት መጽሐፍ።
አቤት አቤት! እስቲ ድገመው፣ እስቲ ድገመው ይሄን ጥያቄ፣ እንደው ዛሬ እስከ ዛሬ ሰምቼው አላውቅም። የሚገርም።
እሺ፣ ካልሆነ አሁን ማለት I think አልጋ ላይ ትመስለኛለህ ያለው። በእንቅልፍ ልብ ከሆነ እታች አወርድሃለሁ።
ኧረ እግዚአብሔር ይመስገን። አይ አልጋ ላይ ነኝ፣ ግን አላንቀላፋሁም።
አይ ካላንቀላፋ ማወራውን በደንብ ስማ።
አንደኛ የመጀመሪያ ይኸውልህ
ካላንቀላፋ ከነቢያት
በክብር እግዚአብሔር ይመስገን። በስርዓት እንነጋገር ከሆነ በስርዓት እንነጋገር።
አድምጠኝ። አልጋ ላይ ስላለህ ሌሊት ከሆነ ብዬ ነው እና ተኝተህ ከሆነ ብዬ ስልህ አይ በእርግጥ አልጋ ላይ ነኝ አልከኝ። ታዲያ ግምቴ ትክክል ነው ማለት ነው። ድንገት በእንቅልፍ ልብ ከሆነ የምታወራው
እኔ አሁን ይኸውልህ በስርዓት ገብቼ ልነጋገርህ በስርዓት ባነሳችሁ ልንነጋገር ነው የገባሁት።
ታዲያ አልጋ ላይ እኮ ተኝተህ ከሆነ በአልጋ ላይ ተኝተህ
ይሄ ተረባ ነገርህን ተውና ማለት ተረባውን ነገር ትተህ በስርዓት የምትፈልገውን በገድላ ዙሪያ የምትፈልገውን ጥያቄ አንሳ።
እስቲ mute አድርገው please። እኔ ሳወራህ አትሰማም እ እ እ እ እ ትለኛለህ በየመካከል ላይ። ከሰማኝ አስተውለህ እንደዚህ አትደጋግምም ማለት ነው። ወይ እንቅልፉ እየወሰደ ከሆነ አልጋ ላይ ካለ ብያልኩ አልጋ ላይ ሆነ ግን ነቅተህ የምትሰማኝ
አልወሰደኝም። እኔ በስርዓት ነው እየሰማሁ ያለሁት። ግን
የምትሰማኝ ከሆነ የጠየቅኩህን ጥያቄ መልስልኝ brother። የጠየቅኩህን ጥያቄ ከብሉይ ኪዳን ነቢያት አንብቤ ነው ያወቅኩት ብለኸኛል። ኢትዮጵያ ውስጥ ሆነህ የዛሬ 2015 የነበርክ ሰው ነህ። ከዛም በኋላ እንደውም የኢትዮጵያ ታሪክንም ጭምር በኋላ እንጠይቃለን፣ የእስራኤልንም ታሪክ ጭምር ስለምታውቅ ማለት ነው። አንተ የዛሬ 2015 ኢትዮጵያ ውስጥ ተወልደህ ነበር እና በጣም አሁን ከእንደዚህ አይነት ዋድ እኔ ያልኩህ ከነቢያት መጽሐፍት የትኛው ነብይ ነው የነገረህ ብዬ እኮ አልኩህ።
ጥያቄ ሌላ ሀሳብ የለህም?
ከነቢያት አንብቤ ነው ብለኸኛል። የትኛው ነብይ ነው እንደዚህ ብሎ የነገረህ? የነብዩን ስም ጥቀስልን። Thank you። እንዴ በስጋም በነፍስም ተኝተህብን እንዴት እናድርግ brother?
ኢሳይያስ ነው የነገረኝ።
እሺ፣ ኢሳያስ ምዕራፍ ስንት ላይ?
ምዕራፍ 7 ቁጥር 14።
ምን አለ? መጋቢት 27 ነው የሚወለደው አለ። ማን ነው የሚሞተው አለ?
መጋቢት 27 ተወለደ አልኩ።
ነው የሚሞተው አለ።
መጋቢት 27 ተወለደ አልኩ።
የሚሞተው አለ። መጋቢት 27 ነው የሚሞተው አለ።
አይደለም። መጀመሪያ ከላይ እህቴ አትርገጥ። ስለ ልደቱ ከሆነ ኢሳይያስ 7:14 እነሆ ምልክት ይሆናቸዋል፣ ድንግል በድንግልና ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች።
ግድ የለም። አሳየን። ድንግል በድንግልና የሚል አሳየን። አሳየን። ድንግል በድንግልና
ስለ ስቅለቱ ከፈለግ ኢሳይያስ 53 ቁጥር 8 ጀምረህ አንብበው።
ወንድሜ፣ ድንግል በድንግልና ትጸንሳለች ብሎ የሚለው ቃል የቱ ጋር ነው ያለው?
እ? ኢሳይያስ 7:14 አንብበው።
አንብቦ አንተ መጽሐፍ ቅዱስ ነው የያዝኩትኝ ገድላት ድርሳናት ቅድም ድርሳነ ሚካኤልን አላልኩም።
ከመጽሐፉ ይልቅ እኔ እየነገርኩህ እኮ ነው። መጽሐፉ ከማንበቤ እኔ እኮ አሁን ቃሉን ጥቅሱን ባልይዘው ኑሮ ነበር ማነብልህ።
አንብበው፣ አንብበው። መጽሐፍ ቅዱስ ቅድም መጽሐፍ ቅዱሱን ይዤዋለሁ ብለሃል ወንድሜ።
አሁን መጽሐፉን አንብብልኝ። ድንግል በድንግልና ትጸንሳለች ብሎ የሚል።
አቤት። እሺ፣ ይኸው እያወጣሁልህ ነው። ምንም ችግር የለም። ይሄ ትንቢተ ኢሳይያስ፣ ኢሳይያስ፣ ኢሳይያስ። ስለዚህ ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች።
የት አለ ድንግል በድንግልና ትጸንሳለች ብሎ የሚለው?
አቤት።
የት አለ ድንግል በድንግልና?
ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች።
እና ድንግል በድንግልና ይላል እንዴ እሱ?
ያ።
ድንግል በድንግልና ይላል።
እኮ ነገርኩህ። ይኸው ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች።
አይገባህም ማለት ነው አንተ። አይ እኮ ቆሎ ትምህርት ቤት እኮ አይደለም። ድንግል በድንግልና ነው ያልከው። ድንግል በድንግልና ይላል ወይ ቃሉ?
እሺ መርጌታ።
እሺ በለው እስኪ። ድንግል በድንግልና ይላል።
እ?
ድንግል በድንግልና ይላል።
ድንግል ትጸንሳለች ማለት ምን ማለት ነው?
እ?
ድንግል ማለት ምን ማለት ነው?
ድንግል በድንግልና ይላል ወይ?
አይደለም።
ጭራሽ እንደገና ይጠይቃል።
ድንግል ትጸንሳለች ማለት ምን ማለት ነው?
በቃ ድንግል ትጸንሳለች። ድንግል በድንግልና ግን አይልም።
ማለት ነው? የሴት መጽነስ አዲስ ነገር ነው እንደ ምልክት ይሆናቸዋል። ለምን አለ?
ድንግል በድንግልና ያንተ ድሪቶ ነው እኮ ያመጣኸው። ድሪቶ ግን ቃል ውስጥ የሌለ ነገር ነው። በራስህ ቃል በራስህ መጽሐፍ ላይ ነው እኮ የተረታኸው። የተሸነፍከው በራስህ መጽሐፍ እጅህ ላይ ያለው እነሆ ድንግል ትጸንሳለች አለ። አንተ የምትለው ደግሞ ድንግል በድንግልና ትጸንሳለች።
እሺ መርጌታ ጨረስክ?
ይላል ወይ?
እ? ድንግል ማለት ምን ማለት ነው? እስኪ ለነገሩ የታውቀው እየዞርክ አሁን ነገሩ ስሙን አደርክበት እንጂ ይህ መርጌታ እስኪ ንገረኝ፣ ድንግል ማለት ምን ማለት ነው?
ድንግል በድንግልና ትጸንሳለች ወይ?
እኮ ንገረኝ፣ ድንግል ማለት ምን ማለት ነው ነው የምልህ።
አይገባህም። እሱ ብነግርህ አይገባህም። እንደው በአንድ ቀን የሚገባህ አይደለም።
ኧረ እንዴ ብዙ ዓመት የደከምክበት የምልክትና ሙያ እኔን ማን ካላስተማረ
ችግር የለም። እሱንማ አይገባህም እኮ አልኩህ። አሁን አየህ፣ ቅድም ጀምሮ ስትሳደብ መጀመሪያ ገና
መርጌታ የተባልከው አንተ
እንደገባ ስትሳደብ ስድብ የኦርቶዶክስ ቤተክርስቲያን አስተምህሮ ነው። ራሱ ቤተክርስቲያን የምታመጣው ስድብ ነው። ስለዚህ ወደ ስድብ እየሄድክ ነው፣ ወደ ስድብ። ምክንያቱም
መርጌታ ይኸውልህ፣ እየሰማኸኝ ነው?
No, ቤተ ክርስቲያን የምታስተምረው ትምህርት ነው ይሄ። እዚህ አደባባይ ላይ ልነግራችሁ እችላለሁ። ስድብ ከየት ነው የተወለደ ከተባለ ከቤተ ክርስቲያን። እኔ ልንገራችሁ፣ ከቤተ ክርስቲያን ትሳደባለች ወይ እንዴ? ቤተ መቅደስ ላይ፣ ቤተ ማህሌቱ ላይ፣ ምኑ ላይ ጠቅላላ ቅኔ የሚባለው በራሱ ስድብ ነው። ገድላት ራሳቸው ስድብ ናቸው። ስድብ ነው የሚያስተምሩ። ቅድም አንብቤላችኋለሁ። ገድል እንዴት ስድብ አንተ ውሻ እያለ የሚሳደብ ገድል ነው። ከዚህ ተምሮ ነው ይሄ ወንድም ከዚህ ተምሮ ነው ደንቆሮ ምናምን ያለ ቅድም። ከዛ መጽሐፍ ቅዱስ ደግሞ ምን ይላል? መጽሐፍ ቅዱስ አይልም አለና እንደገና ደግሞ ይላል መጽሐፍ ቅዱስ ደንቆሮ በሉት ይላል ለማለት ደግሞ እንደገና ትንሽ ወጣ ብሎ ነበረ። እና ከእንዲህ አይነት ሰዎች እንዴት ነው እውነት የሚጠበቀው? እንዴት ነው ክርስትና የሚጠበቀው? በጭራሽ። ከዚያ ጨለማ ውስጥ ሲወጡ ነው ሰዎች ብርሃን የሚበራላቸው፣ አንደበታቸው የሚገራ፣ እውነትን መናገር የሚችሉ፣ እውነትን መመስከር የሚችሉ። ከዚህ ውጭ ከሆነስ ከየት ያምጡት? ከየት ይቆፍሩት? ገድሉ ሲያነበበ አንተ ውሻ፣ አንተ ደንቆሮ፣ አንተ ደደብ ይላል። ይኸው ገድላት ይሄን የማይል ገድል የለም።
የትኛው ገድል ነው? እስቲ ንገረኝ እስቲ። አንተ ደንቆሮ፣ አንተ ውሻ
ገድል ከተባለ ገድል ነው። በቃ አለቀ። ገድል ከተባለ ገደል ነው።
ገድል ማለት ምን ማለት ነው? ገደል ማለት ነው።
ላንብብልህ። ይኸውልህ ምን ይላል እዚህ አሁን?
ኧረ ተው፣ ኧረ ተው መርጌታ፣ በትክክል መርጌታ ከሆን ገድል ማለት ምን ማለት ነው? ንገረኝ
ከታች ያላችሁ 500 ሰዎች ያላችሁ ስሙ። ወሶቤሃ ሰረረት ከመ ዖፍ ብሩር፣ በአማርኛ ላንብበው። ያን ጊዜ
በግዕዝ ማንብበው ችግር የለም። እንደው ባልሰማም አስተረጉማለሁ ነገ ወስጄ።
አርሴማ፣ ቅድስት አርሴማ እንደ ወፍ በራ የስድቡን ቃል ሳይፈጽም የንጉሱን ፊት በጥፊ መታችው። ዳግመኛም በፊቱ ምራቋን ተፋችበት። እንዲህ አይነት ኢትዮጵያ ውስጥ እንደዚህ ያለች ዱርዬ ሴት ታይታም ተሰምታም አይታወቅም። እኔ በዘመኔ ትልቅን ሰው የሚያከብሩ ሴቶችን አውቃለሁ። ትልቅ ሰው እንዲያውም ቀና ብሎ ጭራሽ ንጉሱን ያህል እንኳን ምን ይላል? ምራቋን ተፋችበት።
ሰነፍ፣ ያፈርክ ወንጀለኛ፣ ጎስቋላ፣ የሰይጣን መልእክተኛ፣ የርኩስ የዲያብሎስ ባሪያ፣ ከአፍህ የሚወጣው ቃልህም ልብህን ያደፈርሳል። የክርፋቱ ሽታ የተላ የሸተተ ግማታም አለችው። አያቸው፣ ይህ እንዲህ እያሉ እየተሳደቡ ያሉ ከገድል ነው ያገኙት። ከገድል የተማሩት ነው። ከዚያ ከመጻሕፍት ከጸሎት መጻሕፍት የተማሩት ትምህርት ነው። ይህን ስሙ። ምንም ነገር ምንም አንድ ሰው ወደ ኦርቶዶክስ መለሳለሁ ቢል ይህን ስድብ መማር ይጠበቅበታል። ይህን ስድብ መማር፣ ይህን ለመሳደብ ደግሞ ራሱን አሳልፎ መስጠት አለበት። ጨዋነት አይጠበቅም። ጨዋነት ከየት ሊወለድ? ይኸው መጽሐፍቱን እያነበበ አይደለም እንዴ? አንተ ደደብ ደንቆሮ የሚል መጽሐፍ ቅዱስስ ለምንድን ነው ወንጌላውያኑ ጨዋ የሆኑ? ለምን? አፍቅሩ ጸላእተክሙ፣ ጠላቶቻችን ውደዱ፣ ለእመ ጸፍዐከ መልታሕቴከ ሀብሎ ተጋልታይ፣ በዚህ ቢመታ እንደገና በዚህ ስጥ የሚል ስለያዙ ወንጌላውያኑ በእውነት ብፁዓን ናቸው፣ ብፁዓን ናቸው። እዚህ ከገድል ካልተራገፍ፣ ገድልን እንዲሁ ገድል ኮተት ነው ብለህ ካላወጣ፣ ድንጋይ እየፈነቀልክ እባብ ለመግደል ሐሙስና እሁድ እባብ ለመግደል ድንጋይ ስትፈነቅል ትውላለህ። የግድ ነዋ። የክርስቶስ ስም በክርስቶስ ማመን
መርጌታ እኔ ልጠይቀዎት።
ከየት ሊወለድ? አያችሁ፣ በክርስቶስ ከየት ሊወለድ?
መርጌታ እኔ ልጠይቀዎት።
አሁን ያው እፈር የለም በል፣ ድንግል በድንግልና የሚል አውጣለህ። ለምን አታወጣው?
እየሰሙኝ ነው መርጌታ?
አይደለም፣ የተነገረህን እንትን በል። ድንግል በድንግልና ይላል አይልም? ይላል አይልም?
ነገርኩህ እኮ። ከሰማኝ ነግሬሃለሁ። መጽሐፉ የሚለውን አሳየሁ አይደለ?
የለም አላልክም፣ አላነበብክም። ይኸው 500 ሰው አለ።
አንብቤያለሁ፣ በደንብ ያነበብኩት።
አላነበብከውም። ድንግል በድንግልና የሚል አላነበብክም። የለም፣ እንደዛ የሚል መጽሐፍ ቅዱስ ውስጥ የለም።
ጌታ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች።
እና ድንግል በድንግልና የሚለው ቃል የት አለ?
ግዴታ በድንግልና እንዲባል ነው የምፈልገው?
ይኸው ቃል በቃ ያልከው ነው እኮ።
እ?
ድንግል በድንግልና የሚል የለም።
ስለዚህ ከሌለ ድንግል አልወለደችም ማለት ነው።
ድንግል ትጸንሳለች አለ። ከዛ በድንግልና ብለህ ደግሞ ጨመርክበት አንተ።
ይኸውልህ አሁን ድንግል ጸንሳለች አልጸነሰችም?
አመን።
አሁን አንተ ጌታን የወለደችው ድንግል ናት አይደለችም?
እሺ እንተ ማን ኤርምዬ ይቅርታ እንግዲህ ዝም ብዬ ጣልቃ ገብቼ ነው ወይ ብሩክ አናግሩት።
መርጌታ
ብዙ የሚሰማ እንትን አይደለም ይላል ዝም ብሎ ለማደናገር ይላል 10 ጊዜ።
ችግር መርጌታ፣ እሺ፣ thank you መርጌታ።
ትንሣኤ ዘጉባኤ ማተሚያ ቤት የሆነውን እቀበላለሁ። መጽሐፈ ዚቅ ትንሣኤ ዘጉባኤ ማተሚያ ቤት አይደለም እንዲያሳተሙ ያ ሁሉ ኮተት የያዘው።
አዎ፣ እንትን መስሎት ነበረ ማለት እዚህ የተሰበሰብን የሰንበት ተማሪዎች መስለን ነው። ትንሽ ሊያናንቅ ፈለገ። ቤተክርስቲያኒቱን ማናቅ፣ መጽሐፍቶቿን ማናቅ፣ ትርጓሜዋን ማናቅ መስሎት ነው ብሎ ዘው ብሎ የገባው። ምህረት ይደረግለት መሪ። ግን ለወደፊት የሚጠቅም ወንድሜ
እኔ ከእናንተ ምሕረት አልጠይቅም፣ ምሕረት አልጠይቅም። ምንም ችግር የለውም።
ችግር የለም። አይ
የምትፈልገውን ጠይቅ። በነገራችን ቤተክርስቲያኗ እኔን እወክላለሁ ማለት አይደለም። ቤተክርስቲያን ከኔ በላይ እጅግ በጣም ሰፊ ያላት በዚህ እንጂ አሁን ጉባኤ ተሰርቶ የምትገኝ ሰው ብትሆን ኑሮ ቀላል ነበር።
ችግር የለውም። ወክለሃታል እኮ ወንድሜ ወክለሃታል እኮ። ወክለሃታል እኮ።
ግን ችግሩ ቲክቶክ ላይ ነው ብቻ የምታወሩት።
ያልተጻፈ እየተደማመጠ ነው ወንድሜ፣ ወክለሃታል እኮ። ኦርቶዶክስ ማንነት ኦርቶዶክስነት ማለት ያልተጻፈ ማንበብ የተጻፈ መካድ መሆኑ በደንብ እያየን ነው። ምክንያቱስ አሁን በተጠየቀው ቅድም ነቢያቱ ነግረውኝ አልክ። አንደኛ የዋሻው የዛሬ 2000 ዓመት ኢትዮጵያ ውስጥ ነበርኩ፣ የዛሬ 2015 ዓመት ኢትዮጵያ ውስጥ ነበርኩ አልከኝ። አሁን ቀጥለን እስኪ ቢያንስ በመጽሐፍ ቅዱሱ አልሆነልህም ምድራችን ላይ ስለተወለድክ ከዛ ጊዜ ጀምሮ እስካሁን ዘመን ድረስ ያሉ አድምጠኝ አድምጠኝ ወይ ብሩኬ በቃ አውሩት። እኔ ሊያስወራኝ አልቻለም ማለት ነው። ግን ሁለተኛ እንዳይለመድ እንዲህ አይነት ድፍረት ማለት ነው።
ምን እናደርጋለሁ ካልተናገር መጀመሪያ ሀሳብህን ይኸውልህ ልንገርህ፣ ባስቀመጥከው በዚህ ገድላ ድርሳናት በወንጌል ሲመቱ ነው የሚለው።
ብሩክዬ
እስቲ በወንጌል ታይተው ተመዝነው እነዚህ እነዚህ ገድላት ወንጌል የማትቀበላቸው እንዲህ እንዲህ አለ ብለህ ከወንጌል ጠቅሰህ አምጣ። ምንም ችግር የለም እንህየው። አንተ አሁን ስለ ዛሬ ስለ ግዴታ በዚህ ዘመን ካልነበር እንዲህ ካልነበር እንዲህ ካልሆን አይነት እንትን ነው ያመጣኸው። የሆነ እንካ ሰላምትዬ አይነት ሀሳብ ነው።
የሚጋጭ የለም እያልከን ነው አሁን አንተ?
ገድላትና ድርሳናት ከእግዚአብሔር ቃል አይጋጩም እያልከን ነው?
ምን?
ገድላትና ድርሳናቱ ከእግዚአብሔር ቃል ጋር አይጋጩም እያልከን ነው?
ገድላት አዋልድ የሚባሉ የሚጋጩትን ሳይሆን የማይጋጩትን እንጂ የሚጋጭ ከሆነ አዋልድ አይሰኝም። ከእናቱ ጋር ያልተስማማ ልጅ ልጅ አይደለም። ስለዚህ ቢያንስ ከእናት አባት ተከፍሎ ሲኖረው ነው።
ታምረ ማርያም
ከእናት አባት ተከፍሎ የሌለው ልጅ ልጅ አይደለም።
ታምረ ማርያም አዋልድ ነው ወይስ አይደለም?
ምን?
ታምረ ማርያም።
ታምረ ማርያም የትኛው? ብዙ ታምረ ማርያም ብዙ መጽሐፍ እኮ አለ። እኛ እኮ መጽሐፍ እኮ እሺ፣ ታምረ ማርያም ቢያንስ አምስት ስድስት ታምረ ማርያም ታገኛለህ።
ታምረ ማርያም ነው በቤተክርስቲያን
የትኛው ታምረ ማርያም?
በቤተ ክርስቲያኒቷ የታተመው ታምረ ማርያም ነው ወይስ ምዕራፉን?
ቤተክርስቲያን በትንሣኤ ዘጉባኤ ነው ወይስ በተስፋ ገብረ ስላሴ ነው? በማንኛው?
በትንሣኤ ዘጉባኤ የታተመው። በትንሣኤ ዘጉባኤ የታተመው።
እሺ።
እኮ መልስልኛ። በትንሣኤ ዘጉባኤ የታተመው ታምረ ማርያም እሱ አዋልድ ነው ወይ? ጥያቄ ይሄ ነው።
አዋልድ ነው። ቤተክርስቲያን አሳትመው የለ የእኔ ገንዘብ ነው ብላ እኮ ነው ያሳተመችው።
መልካም፣ ልጠይቅህ እሺ። እና እንደ እግዚአብሔር ቃል ታስታርቅልኛለህ ማለት ነው አንተ።
ምንም ችግር የለም።
እሺ፣ የእግዚአብሔር ባሪያዎች አትሁኑ፣ 16ቱን ሕግጋት አትፈጽሙ፣ የማርያም ባሪያዎች የእግዚአብሔር ባሪያ አትሁኑ፣ የ16ቱን ሕግጋት አትፈጽሙ፣ የማርያም ባሪያዎች ሁኑ ይላል መጽሐፉ።
የእግዚአብሔር ምን? ኧረ ተው፣ እንዲህ የሚል መጽሐፍ የለም። ተው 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 ተው።
የለም።
ነገ ታስሮ መሄድ አይቀርም። እስኪ ያሳየ መጽሐፉን።
እንደዚህ የሚል የለም።
እኔ እንዲህ የሚል ታምር አላነበብሁም አላየሁም የሚል ካለ አሳየኝ፣ ችግር የለም።
ምን ልታደርገው ነው? የሚል ካለ ካሳየው ትክክል አይደለም ልትል ነው?
የሚልም አይኖርም። እስቲ አንተው አይልም እንጂ እንዲህ የሚል ካለማ ምን ታዲያ የማን አግብርተ እግዚአብሔር ካልሆነ፣ አይማተ እግዚአብሔር ካልሆነ የማን ልንሆን ነው?
የግ እንግዲህ mute አድርገውና ላምጣው፣ ጠብቀኝ።
እሺ።